ጤና ይስጥልን ውድ አድማጮች፣ ዜና እናሰማለን። በቅድሚያም ዋና ዋናዎቹን። ደቡብ ሱዳን በሱዳን እየተካሄደ ባለው ጦርነት ምክንያት በተሰደዱ ሱዳናውያን መጨናነቋን ድንበር የለሽ የሐኪሞች ቡድን አስታወቀም። ድርጅቱ በየቀኑ ከ5,000 በላይ ሱዳናውያን ድንበር አቋርጠው ወደ ደቡብ ሱዳን እንደሚገቡ የገለጸ ሲሆን፣ የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን በበኩሉ በየቀኑ ወደ ደቡብ ሱዳን የሚገቡ ስደተኞች ቁጥር እስከ 10,000 ደርሷል ብለዋል። ሶሪያ የአሸባሪዎች ገነት መሆን የለባትም ስትል ኢራን አሳሰበች። የሶሪያ ሉዓላዊነትና ግዛታዊ አንድነት እንዲከበር እንደምትፈልግም አረጋግጣለች። የጀርመን ፖሊስ በቲክቶክ ገጹ በገና ገበያ ላይ ጥቃት እፈጽማለሁ የሚል ዛቻ በማሰራጨት ትናንት ያሰረው ግለሰብ ዛሬ ለቆታል። ሃምቡርግ በስተምዕራብ በምትገኘው የወደብ ከተማ ቤርመርሃፈን ከተማ ነዋሪ የሆነው ግለሰብ በቲክቶክ ገጹ ላይ ባሰፈረው የዛቻ መልእክት ነበር ዘብጥያ የወረደው። ለሩሲያ ተደርበው ይዋጉ ነበር የተባሉ ከ1,000 በላይ የሰሜን ኮሪያ ወታደሮች መሞታቸው አሊያም መቁሰላቸውን ደቡብ ኮሪያ አስታወቀች። ዜና በዝርዝር። በሱዳን እየተካሄደ ባለው ጦርነት ምክንያት በደቡብ ሱዳን በስደተኞች መጨናነቋን ድንበር የለሽ የሐኪሞች ቡድን አስታወቀም። ድርጅቱ በየቀኑ ከ5,000 በላይ ሱዳናውያን ድንበር አቋርጠው ወደ ደቡብ ሱዳን እንደሚገቡ የገለጸ ሲሆን፣ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን በበኩሉ በየቀኑ ወደ ደቡብ ሱዳን የሚገቡ ስደተኞች ቁጥር እስከ 10,000 ይደርሳል ብሏል። የድንበር የለሽ ሐኪሞች ቡድን የደቡብ ሱዳን አስቸኳይ ድጋፍ አስተባባሪ ኢማኑኤል ማንቶባዮ በአካባቢው የተፈጠረው ሰብአዊ ቀውስ እጅግ አስከፊ እንደሆነ ገልጿል። ደቡብ ሱዳን በስደተኞች ተጨናንቃለች ያሉት አስተባባሪው ይህን ለማገዝ የሚያስችል በቂ ሰብአዊ እርዳታ እንደሌለ አክለዋል። በቅርቡ ከ100 በላይ ክፉኛ የተጎዱ ቁስለኞች ድንበር አቋርጠው ደቡብ ሱዳን ቢደርሱም አስፈላጊ የሕክምና እርዳታ ማድረግ እንዳልተቻለ ገልጸዋል። ኢማኑኤል ማንባዮ በአካባቢው የተከሰተውን ሰብአዊ ቀውስ የማስታወስ ችሎታዬን ያጣሁ እስኪመስለኝ ግራ የሚያጋባ ነው ሲሉ ገልጸውታል። አብዱላሂ ሁመድ የተባለ ተፈናቃይ በበኩሉ በታጣቂዎች ቤታቸው ሲቃጠል የቤተሰቡ አባላት በተለያዩ አቅጣጫ መሸሻቸውን፣ እሱ ደግሞ በጥይት ቆስሎ ደቡብ ሱዳን መድረሱን ገልጿል። አሁን ባለው ሁኔታ ወደ ሱዳን ለመመለስ ፍላጎት እንደሌለው በማከል ድንበር የለሽ የሐኪሞች ቡድን በደቡብ ሱዳን ላሉ ሱዳናውያን ስደተኞች ዓለም አቀፉ ማህበረሰብ አስፈላጊውን የምግብና የሕክምና እርዳታ እንዲያደርግ ጥሪ ማድረጉን አዣንስ ፍራንስ ፕረስ ዘግቧል። በሞዛምቢክ በጣለው ከፍተኛ ወጀብ የተሞላበት ዝናብ የሞቱ ሰዎች ቁጥር 120 መድረሱን የሀገሪቱ የአደጋ መከላከል ባለሥልጣን አስታወቀም። በአደጋው ጉዳት የደረሰባቸው ደግሞ ወደ 900 ገደማ ተጠግቷል። ባለፈው ሳምንት ሞዛምቢክን የመታው ወጀብ በርካታ የመሠረተ ልማቶችን ያወደመ ሲሆን፣ የሞትና የቆሰሉ ሰዎች ቁጥርም ቀደም ሲል ከተነገረው እጅጉ ከፍ ያለ እንደሆነ ባለሥልጣናቱ ተናግረዋል። ወጀቡ ወደ 622,000 የሚሆኑ ነዋሪዎችን በአንድ ወይም በሌላ መልኩ ጉዳት ያደረሰባቸው ሲሆን፣ ይህ በሰዓት 260 ኪሎ ሜትሮችን ይወነጨፍ የነበረው ወጀብ 140 ሺህ የሚደርሱ ቤቶችንም አውድሟል። ይኸው ወጀብ በማላዊም 13 ሰዎች ሲገድል ከ30 በላይ ደግሞ ጉዳት አድርሶባቸዋል። ሶሪያ የአሸባሪዎች ገነት መሆን የለባትም ስትል ኢራን አሳሰበች። የሶሪያ ሉዓላዊነትና የግዛት አንድነት እንዲከበር እንደምትፈልግም አረጋግጣለች። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ እስማኤል ባቂ ለዜግ ጋዜጠኞች በሰጡት አስተያየት በሶሪያ የምንከተለው መሠረታዊ እምነት ግልጽ ነው። የሶሪያ የግዛት አንድነትና ሉዓላዊነት እንዲከበር፣ የሶሪያ ሕዝብ ያለምንም የውጭ ጣልቃ ገብነት መጻኢ ዕድሉን ራሱን እንዲወስን እንፈልጋለን ብለዋል። ሶሪያ የአሸባሪዎች ገነት መሆን የለባትም ያሉት ቃል አቀባዩ በውጤቱ የአካባቢውን ሀገራት የሚጎዳ ነው ሲሉ ተደምጧል። እስካሁን ከአዲሱ አስተዳደር ምንም አይነት ግንኙነት እንደሌላቸው በማከል ከዚህ ቀደም ቴህራን የወደቀውን የበሽር አልአሳድ መንግሥት ድጋፍ ታደርግ እንደነበር ይታወቃል። በሌላ ዜና የዮርዳኖስ የውጭ ጉዳይ ሚኒስቴር በሶሪያ ጉብኝት አድርገዋል። የውጭ ጉዳይ ሚኒስትሩ አይማን ሳፋዲ ከአዲሱ አስተዳደር መገናኘታቸው ቢነገርም በምን ጉዳዮች ላይ እንደተነጋገሩ ግን የተሰጠ ዝርዝር ነገር የለም።
የሳውዲ አረቢያ የልዑካን ቡድን፣ የኳታር የውጭ ጉዳይ ሚኒስቴር ልዑካን እንዲሁም በሩሲያ ምክትል ጠቅላይ ሚኒስትር የሚመራ የልዑካን ቡድን ዛሬ ደማስቆ ገብተው ከአዲሱ አስተዳደር ጋር ተወያይተዋል ነው የተባለው። ሳውዲ አረቢያ ቀደም ሲል በሽር አልአሳድን ለሚወጉ አማጽያን ድጋፍ ታደርግ የነበረ ሲሆን ካለፈው የፈረንጆቹ ዓመት ጀምሮ ግን ከበሽር አልአሳድ ጋር ጠንካራ ግንኙነት እንደነበራት የዲፕሎማቲክ ምንጮችን ያስረዳሉ ሲል የዘገበው አዣንስ ፍራንስ ፕሬስ። በኢራን ባጋጠመ የመኪና አደጋ ቢያንስ 9 ሰዎች ሲሞቱ 13 መቁሰላቸውን የሀገሪቱ የቀይ ጨረቃ ባለሥልጣናት አስታወቁም። አደጋው የደረሰው በምዕራባዊ የሀገሪቱ ግዛት ዛሄንዳ በተባለችው ከተማ አቅራቢያ አንድ የሕዝብ ማመላለሻ አውቶቡስ ከነዳጅ ጫኝ ቦቴ ጋር በመጋጨቱ ነው። በኢራን እንዲህ አይነት አደጋ በቀናት ልዩነት ሲደርስ ይህ ለሁለተኛ ጊዜ ነው። ባለፈው ቅዳሜ አንድ የሕዝብ ማመላለሻ አውቶቡስ መንገድ ስቶ ወደ ወንዝ በመግባቱ 10 ሰዎች መሞታቸውን ይታወሳል። ኢራን ደካማ የመንገድ ደህንነት እንዳላት መረጃዎች ያመለክታሉ። በመሆኑም እንደ ጎርጎሮሳውያን አቆጣጠር ከመጋቢት 2023 እስከ መጋቢት 24 ባለው አንድ ዓመት ውስጥ ከ20 ሺህ በላይ ሰዎች ሕይወት በመኪና አደጋ ተቀጥፏል ሲል የፈረንሳይ ዜና አገልግሎት ዘግቧል። ለሩሲያ ተደርበው ይዋጉ ነበር የተባሉ ከ1000 በላይ የሰሜን ኮሪያ ወታደሮች መሞታቸውን አሊያም መቁሰላቸውን ደቡብ ኮሪያ አስታወቀች። ከስለላ ድርጅቴ አገኘሁት ብላ ደቡብ ኮሪያ ዛሬ ባሰራጨችው መረጃ በሺዎች የሚቆጠሩ ሰሜን ኮሪያውያን ወታደሮች በዩክሬን ጦርነት ከሩሲያ ጎን ተሰልፈው እየተዋጉ ነው። የደቡብ ኮሪያ የስለላ ድርጅት ባሰራጨው መግለጫ በታህሳስ ወር ብቻ 100 የሰሜን ኮሪያ ወታደሮች በውጊያው ተገድለዋል። በአጠቃላይ ደግሞ 1100 የሰሜን ኮሪያ ወታደሮች ሞተዋል አሊያም ቆስለዋል ነው የተባለው። ደቡብ ኮሪያ አጥፍቶ ጠፊ ድሮኖች፣ የሚሳይል ማስወንጨፊያዎችና መድፎች ለሩሲያ እንደምታቀርብ የገለጸው የስለላ ድርጅቱ ተጨማሪ የእግረኛ ወታደሮችን ወደ ሩሲያ ለመላክ እቅድ እንዳላትም አትቷል። ሰሜን ኮሪያ ሩሲያ ባለፈው ሰኔ ወር የጋራ ወታደራዊ ስምምነት መፈራረማቸው ይታወሳል ሲል የዘገበው አዣንስ ፍራንስ ፕረስ ነው። በሌላ ዜና ሩሲያ የዩክሬን ዋና ከተማ ኪየቭን ጨምሮ በ9 የዩክሬን ግዛቶች በፈጸመችው መጠነ ሰፊ በተባለለት የድሮን ጥቃት አንድ ሰው ሲቆስል በሲቪል ሕንፃዎች ላይ ውድመት መድረሱን ኪየቭ አስታወቀች። ለጥቃቱ ከተሰማሩት ድሮኖች 47ቱን መታ መጣሏንም አክላለች። የዩክሬን አየር ኃይል ዛሬ በቴሌግራም ገጹ ባሰራጨው መግለጫ ሩሲያ በ9 የዩክሬን ዞኖች 72 ድሮኖችን በማሰማራት ድብደባ ፈጽማለች ብሏል። በጥቃቱ አንድ ሰው ሲቆስል በሲቪል መኖሪያ ቤቶችና የኃይል ማስተላለፊያ መስመሮች ላይም ጉዳት ደርሷል። ለጥቃቱ ከተሰማሩት ድሮኖች 47ቱን መትቶ መጣሉን የገለጸው አየር ኃይሉ ሌሎች 25 ድሮኖች ደግሞ ኢላማቸውን ሳይመቱ ተኮላሽተዋል ሲል ዘግቧል። የጀርመን ፖሊስ በቲክቶክ ገጹ በገና ገበያ ላይ ጥቃት ፈጽማለሁ የሚል ዛቻ በማሰራጨት ትላንት ያሰረው ግለሰብ ዛሬ ለቆታል። ከሃምቡርግ በስተምዕራብ በምትገኘው የወደብ ከተማ ቤርመርሃፈን ነዋሪ የሆነው ግለሰብ በቲክቶክ ገጹ ባሰፈረው የዛቻ መልእክት ነበር ዘብጥያ የወረደው። ሆኖም ማንነቱ ያልተገለጸው ይኸው 67 ዓመቱ ሰውዬ የስነ ልቦናዊ ምርመራ ከተደረገለት በኋላ ከእስር መለቀቁን ፖሊስ አስታውቋል። ፖሊስ ግለሰቡን እየመረመረ መሆኑን አስታውቆ ነበረም። ባለፈው አርብ ምሽት ዜግነቱ ሳውዲ አረቢያዊ መሆኑ የተነገረለት አንድ ግለሰብ ከበርሊን በስተደቡብ ምስራቅ በምትገኘው በማግድቡርግ ከተማ የገና ገበያ ውስጥ የያዘውን መኪና በፍጥነት ሲነዳ ለሞቱ ወገኖች የከተማዋ ነዋሪዎች ሐዘናቸውን አደጋውን በደረሰበት ቦታ አካባቢ በሚገኝ ቤተ ክርስቲያን አበባዎች እያኖሩ ነው። ዛሬ ማምሻውን ለአማራጭ ለጀርመን በእንግሊዝኛ ምህጻሩ ኤኤፍዲ መጤጠል ጽንፈኛ እየተባለ የሚጠራው ፓርቲ የጠራውና ጥቃቱን የሚያወግዝ ሰላማዊ ሰልፍ ይደረጋል ተብሎ ይጠበቃል። ባለፈው ቅዳሜ የማግድቡርግ ከተማ ያጠቃው ግለሰብ በማኅበራዊ መገናኛ ገጾቹ ላይ የተለያዩ ዛቻዎች ሲያሰራጭ የነበረ ቢሆንም ፖሊስ አስቀድሞ በቁጥጥር ስር ባለመዋሉ ጥቃቱ ሊፈጸም መቻሉን የጀርመን መገናኛ ብዙሃን እየወቀሱ ነው። የጀርመን መራሄ መንግሥት ኦላፍ ሾልስ በማግድቡርግ የደረሰውን ጥቃት የጸጥታ አካላት አስቀድመው መከላከል ይችሉ አልነበረም ወይ የሚለውን እንዲጣራ እንደሚያደርጉ። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን አንዴ በድጋሚ ላስታውሳችሁ። ደቡብ ሱዳን በሱዳን እየተካሄደ ባለው ጦርነት ምክንያት በተሰደዱ ሱዳናውያን መጨናነቋን ድንበር የለሽ የሐኪሞች ቡድን አስታወቀም።
ሶሪያ የአሸባሪዎች ገነት መሆን የለባትም ስትል ኢራን አሳሰበች። የጀርመን ፖሊስ በቲክቶክ ገጹ በገና ገበያ ላይ ጥቃት እፈጽማለሁ የሚል ዛቻ በማሰራጨት ትላንት ያሰረው ግለሰብ ዛሬ ለቆታል። ለሩሲያ ተደርበው ይዋጉ ነበር የተባሉ ከ1000 በላይ የሰሜን ኮሪያ ወታደሮች መሞታቸው አሊያም መቁሰላቸው ደቡብ ኮሪያ አስታወቀች። ዜናው በዚሁ አበቃ።